ኢትዮጵያን ጨምሮ በድርቅ በተጎዱት የምስራቅ አፍሪካ ሀገራት የሚኖሩ ታዳጊ ሴቶች ያለ ዕድሜ ጋብቻ እየተጋለጡ መሆኑን ዓለም አቀፉ የተራድኦ ድርጅት ፕላን ኢንተርናሽናል አስታውቋል። እንደ ተቋሙ ገለጻ በኢትዮጵያ፣ ኬንያና ሶማሊያ የሚኖሩ እነዚህ ታዳጊ ሴቶች ለምግብ እጥረት፣ ያለ ዕድሜ ጋብቻና ለልዩ ልዩ ችግሮች የተጋለጡ ሲሆን፣ ሕጻናት ልጆች ያሏቸው ቤተሰቦችም በቤተሰብ ብዛት ምክንያት ምግብ እንዳያጥራቸው ታዳጊ ሕጻናትን ያለ ዕድሜያቸው እየዳሯቸው መሆኑን ድርጅቱ ትላንት ባወጣው መግለጫ አስታውቋል። ድርጅቱ በመግለጫው በምስራቅ አፍሪካ ከ3 አስርት ዓመታት በፊት የተከሰተውን የሚስተካከል ድርቅ እንዳጋጠመ የገለጸ ሲሆን፣ በዚህ ደግሞ በአካባቢው የሚኖሩ ታዳጊ ሴቶችን ተስፋ ሊያጨልም ይችላል ተብሏል። በቀጠናው ባሉ ሀገራት በተከታታይ ዓመታት ያጋጠመውን የዝናብ እጥረት ተከትሎ ከ13 ሚሊዮን በላይ ዜጎች በየዕለቱ የዕለት ምግባቸውን አጥተው ችግር ላይ ወድቀዋል ያለው ድርጅቱ፣ ኮቪድና ጦርነት ያስከተለው ቀውስ ሙሉ ለሙሉ ያላገገመው ቀጠናው ላይ ይህ ድርቅ መጨመሩ ችግሩን ውስብስብ አድርጎታል ብሏል። በተጨማሪም በቀጠናው ድርቁ በተከሰተባቸው አካባቢዎች ያሉ የሚያጠቡና ነፍሰ ጡር ሴቶች ለምግብ እጥረት በመጋለጣቸው የሚወለዱ ሕጻናት የአእምሮ እድገትና ጤና ላይ አደጋ መደቀኑን በሪፖርቱ ያካተተው ፕላን ኢንተርናሽናል በፍጥነት ድጋፍ ማድረግ ካልተቻለ የበርካታ ሰዎች ሕይወት አደጋ ላይ ይወድቃል ሲል ስጋቱን አካቷል። የገቢዎች ሚኒስቴር የምዕራብ አዲስ አበባ ቅርንጫፍ አነስተኛ ግብር ከፋዮች ጽሕፈት ቤት በ2014 ዓ.ም 7 ወራት ከ5500 ግብር ከፋዮቹ ከእቅዱ በላይ ከ7.4 ቢሊየን ብር በላይ ገቢ መሰብሰቡን አስታውቋል። ይህ ገቢም ከአምናው ተመሳሳይ ጊዜ የ2.4 ቢሊየን ብር ጭማሪን ያሳየ መሆኑን አመልክቷል። ጽሕፈት ቤቱ ይህን ያመለከተው በ2013 በጀት ዓመት የግብር አከፋፈል ሂደት ታማኝ ነበሩ ያላቸውን 20 ግብር ከፋዮቹን ለመሸለም ባሰናዳው መርሃ ግብር ላይ ሲሆን፣ በዚሁ ጊዜ የግብር ከፋዮች ታክስን ቀድሞ የማሳወቅ መጠን 74% መድረሱን ጠቁሟል። ከነዚህ ግብራቸውን ቀድመው ካሳወቁት ውስጥ ታዲያ 57% ኪሳራና ትርፍ አልባነትን ሪፖርት ያደረጉ ናቸው ያለው ጽሕፈት ቤቱ ለታክስ ሕግ ተገዢ አለመሆን ከፍ እያለ መምጣቱንም ጨምሮ ገልጿል። ለማሳያነትም ከነዚህ ግብር ከፋዮች ውስጥ በ680ዎቹ ላይ በተደረገ የታክስ ኦዲት በተሳሳተ ሪፖርት ሊቀር የነበረ 578 ሚሊዮን ብር በግብርነት ከፋዮች ላይ በድጋሚ ተወስኗል ያለ ሲሆን፣ ይህ በድጋሚ የተወሰነ ግብር ከቅጣትና ወለድ ጋር ሲደመር 1 ቢሊዮን ብር እንደሚደርስ ገልጿል። ግብር መክፈል የጀመሩና ያልጀመሩ 12,000 ግብር ከፋዮች የሚስተናገዱበት የገቢዎች ሚኒስቴር የምዕራብ አዲስ አበባ ቅርንጫፍ ጽሕፈት ቤት በስሙ የአነስተኛ ግብር ከፋዮች ጽሕፈት ቤት ቢሰኝም እንደ አፍሪካ ሕብረትና የተባበሩት መንግስታት ድርጅት ላሉ ትላልቅ ተቋማት አገልግሎት የሚሰጥና ከፍተኛ ግብር ከፋዮችንም ጭምር የሚያስተናግድ መሆኑን ሰምተናል። ትኩረቱን የስራ ዕድል ፈጠራ ላይ ያደረገ ልዩ ምልከታ የተሰኘ የውይይት መርሃ ግብር ዛሬ በአዲስ አበባ ተጀምሯል። ዓመቱን ሙሉ ይዘልቃል የተባለው መርሃ ግብሩ ብሩህ ማይንድስ ኮንሰልት በተሰኘ የግል ተቋም አዘጋጅነት በየወሩ አንድ ቀን የስራ ፈጠራን የተመለከቱ ሀሳቦች ይነሱበታል ተብሏል። በተጨማሪም በኢትዮጵያ ያለውን የስራ አጥነት፣ የገቢ አለመመጣጠን ችግሮች መፍትሄ ለማመላከት የሕግ፣ የፖሊሲ፣ የተቋማዊ ቢዝነስ ልማት ላይ ምን መደረግ አለበት የሚለውንም እንደሚያመለክት ተነግሯል። በመሰናዶው የትምህርትና ምርምር ተቋማት፣ የግል ድርጅቶች እንዲሁም የመንግስት የስራ ኃላፊዎች ብሎም በስራ ፈጠራ ልምድ ያላቸው ግለሰቦች የሚገኙበት ነው የተባለ ሲሆን ለመንግስት የፖሊሲ ግብዓት የሚውሉ ሀሳቦች ይነሱበታልም ተብሏል። ከዚህም በመለስ መድረኩ በዘርፉ የተሰማሩ አካላት በቀላሉ ትስስር የሚፈጥሩበትን አጋጣሚ ይፈጥራል መባሉን ሪፖርተራችን አለማየሁ አድማሱ ዘግቧል። ሳማሪታን ፐርስ የተሰኘው ዓለም አቀፍ ግብረሰናይ ድርጅት 12 ሚሊዮን የሚጠጋ ብር የሚያወጣ የሕክምና ቁሳቁስ ድጋፍ ለጤና ሚኒስቴር አስረክቧል። ድርጅቱ ያስረከበው ድጋፍ በኢትዮጵያ በጦርነቱ ምክንያት ጉዳት የደረሰባቸው የሕክምና ተቋማት አገልግሎት መስጠት እንዲችሉ ለማድረግ የሚረዱ ቁሳቁሶችን ሲሆን፣ ቁሳቁሶቹ አገልግሎት ላይ እንዲውሉ የሚያግዙ ባለሙያዎችም ጭምር ወደ ኢትዮጵያ መጥተዋል። የጤና ሚኒስትሯ ዶክተር ሊያ ታደሰም ቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ባለሙያዎቹን የተቀበሉ ሲሆን፣ ድጋፉን በመረከብም ለአማራ ክልል ጤና ቢሮ ተወካይ ሰጥተዋል። በወቅቱም ቢሮው ለድጋፉ አመስግኖ በክልሉ ከ40 በላይ ሆስፒታሎችና 53 ጤና ጣቢያዎች እንዲሁም ሌሎችም የጤና መሰረተ ልማቶች መውደማቸውን በመጠቆም ድጋፉ ለእነዚሁ ለወደሙ ተቋማት እንደሚውል ገልጿል። መሰሉ ድጋፍ ተጠናክሮ እንዲቀጥልም ጠይቋል። ሳማሪታን ፐርስ ከዚህ ቀደም በኢትዮጵያ ውስጥ ንጹህ የመጠጥ ውሃን ለማቅረብ በርካታ የበጎ አድራጎት ስራዎችን ሲሰራ መቆየቱንና በድንገተኛ አደጋዎች አፋጣኝ ድጋፎችንም ማድረጉን በዚሁ ጊዜ ሰምተናል። የሳምራዊት ባየ ዘገባ ነው።
አዋሽ ባንክ በኢትዮጵያ ድርቅ ለተከሰተባቸው አካባቢዎች የ60 ሚሊዮን ብር ድጋፍ አድርጊያለሁ ብሏል። ባንኩ ይህን ያለው በትላንትናው ዕለት አዋሽ ብር የተሰኘ የሞባይል ብርና የውክልና ባንክ አገልግሎት የማስጀመሪያ መርሃ ግብር ባካሄደበት ወቅት ነው። በዚህም ደንበኞች የአዋሽ ብር መተግበሪያን በመጠቀም ወይም የአዋሽ ብር ወኪሎች ጋር በመቅረብ የሂሳብ እንቅስቃሴዎችን መከታተል፣ ገንዘብ ማስተላለፍ፣ ከአዋሽ ብር ወኪሎችና ኤቲኤሞች ገንዘብ ወጪ ማድረግ እንዲሁም የትራፊክ ቅጣትን ጨምሮ የተለያዩ ክፍያዎችን መፈጸም ያስችላቸዋል ተብሏል። በተጨማሪም መተግበሪያው የወኪል ባንክ አገልግሎትና ሌሎችም አገልግሎቶች እንዲካተቱበት ተደርጎ ለደንበኞች በስድስት ቋንቋዎች በመቅረቡ ለአጠቃቀም ምቹና ቀላል እንደሆነና በማንኛውም አይነት የስልክ ቀፎዎች ላይ የሚሰራ መሆኑን ሰምተናል። ዘገባው የማዕዶት አየለ ነው።